ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ጉዳይ መጥቻለሁ። በዛሬው ፕሮግራሜ ወደ ንብረት ህግ እንገባለን። እቺን አንድ ሁለት ሶስት ፕሮግራም ስለ ንብረት ህግ የምናወራ ይሆናል ማለት ነው። ምክንያቱም ፍርድ ቤት ላይ በጣም ብዙ ስራ የሚበዛው፣ ብዙ ክርክር የሚኖረው ንብረትን አስመልክቶ ስለሆነ የንብረት ህግን የምናወራ ይሆናል ማለት ነው። ዛሬ ስለ ይዞታ እናወራለን። ከንብረት ህግ ስለ ይዞታ እናወራለን። ይዞታ ምንድን ነው? ይዞታ እንዴት ይገኛል? በይዞታችን ላይ ለሚመጣ ጥሰት ምን አይነት ክስ እናቀርባለን? በአጠቃላይ በዛሬው ፕሮግራም ይዞታን ወይም possession ን በተመለከተ የምነግራችሁ ይሆናል ማለት ነው። ቀጥታ ወደ ዛሬው ፕሮግራሜ ከመግባታችን በፊት like፣ share፣ subscribe በማድረግ እንድታበረታቱኝ፣ አብራችሁኝ እንድትሆኑ እፈልጋለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። የፍትሐብሔር ሕግ ቁጥር 1140 ያስቀመጠው ትርጉም ይዞታ ማለት አንድ ሰው አንድን ነገር በእጁ አድርጎ በእውነት የሚያዝበት ሆኖ ሲገኝ ነው የሚል ነው። ከዚህ ትርጉም መገንዘብ የሚቻለው ይዞታ ማለት አንድ የሚንቀሳቀስ ወይም የማይንቀሳቀስ ንብረት አሻሚ ወይም ድብልቅ ባልሆነበት ሁኔታ በቁጥጥር ስር አድርጎ መጠቀም የምትችል ከሆነ ይዞታ፣ ባለ ይዞታ ነህ ልትባል ትችላለህ ማለት ነው። እዚህ ላይ ንብረቱና ይዞታውን መቆጣጠር ማዘዝ ብቻ ሳይሆን ንብረቱን መጠቀምና መገልገልንም ይጨምራል ማለት ነው። አንድ ሰው ይዞታ አለው ማለት ባለቤት ነው ማለት አይደለም። ነገር ግን ንብረቱን ይዞት በኪራይም ይሁን በተለያዩ ምክንያቶች ይዞታውን ይዞት እየተጠቀመ ካለ ባለ ይዞታ ነው ብሎ ሕግ ይገምታል ማለት ነው። ለመሆኑ ይዞታ እንዴት ነው የሚገኘው? የይዞታ ማግኛ መንገዶች ምንድን ናቸው የሚለውን አንድ ሰው ይዞታው ይዞታል ወይም አግኝቶታል ሊባል የሚችልባቸው ሰፊ መንገዶች አሉ። ይዞታ ነገሩን ይዞ በመቆየት፣ አንድን ነገር ይዞ በመቆየት፣ የያዘውን ነገር ከአላባው ተጠቃሚ በመሆን፣ በፍሬው ተጠቃሚ በመሆን፣ ንብረቱ ባለሀብቱ በመሆን፣ አንድ ንብረት በመያዣነት ደግሞ ከሌላ ሰው የያዘ ከሆነ ይዞታውን ሊያገኝ ይችላል ወይም ባለ ይዞታ ነው። እኚህ የይዞታ ማግኛ መንገዶች ናቸው። አንዳንዴ ንብረቱን ያዝና ብድር አበድረኝ ይባላል። ስለዚህ በዛ ንብረት ላይ አንድ ሰው ምንድነው የባለቤትነት መብት ላይኖረው ይችላል። ነገር ግን የይዞታ መብት አለው። ስለዚህ ይዞታን አንዱ በመያዣነት ያዘው ወይም አገኘው ልንል እንችላለን። እንዲሁም አንድ ንብረት ተጠቃሚ ሳይኖረው ቀርቶ ይዞት ቆይቶ ነገር ግን ባለቤቱ ሌላ ሰው ሊሆን ይችላል። ነገሩን ይዞ ከቆየና እየተጠቀመበት ከያዘው፣ ከዛም ነገር ፍሬው ካገኘና ከተጠቀመ ባለ ይዞታ ነው ወይም ይዞታውን ይዞታል ይባላል። ሌላኛው የንብረቱ ባለቤት ከሆነ አንድ ሰው ባለ ይዞታ ነው። በቀላሉ የንብረቱ ባለቤት ከሆነ ባለ ይዞታ ነው። በኋላ ላይ ስለ ownership ባለቤትነት ስናወራ በደንብ የሁለቱን ልዩነት ማብራራላችሁ ይሆናል። ነገር ግን አንድ ሰው ባለ ይዞታ ነው ለመባል ምን እንደሚያስፈልግ ልንገራችሁ። አንድ ሰው ባለ ይዞታ ነው ለመባል በሕግ ግምት እንዲሰጥ መጀመሪያ የምንይዘውን ነገር እቃ መኖር መቻል አለበት። ምንም ባልያዝንበት ሁኔታ ባለ ይዞታ ነን ልንል ስለማንችል ማለት ነው። ስለዚህ የምንይዘው ነገር መኖር መቻል አለበት። እንዲሁም የያዝነውን እቃ ለመያዝ ብሎም ለመጠቀም ሀሳብ መኖር መቻል አለበት። የሆነን እቃ ስንይዘው ባለ ይዞታ እንሆናለን ብለን ማሰብ መቻል አለብን። በዛ ምክንያት ሕግ ግምት ይወስዳል። በአጠቃላይ በመርህ ደረጃ በአካል መቆጣጠርና እንደ ባለ ይዞታ መጠን መጠቀምና መገልገል ሀሳብ ሲኖር አንድ ሰው ባለ ይዞታ ነው ሊባል ይችላል ማለት ነው። አንድ ጥሩ ምሳሌ ልንገራችሁ ከዚህ ጋር አያይዤ። ለምሳሌ አንድን ግቢ ጠብቁልኝ፣ ተቆጣጠሩልኝ ብሏችሁ አንድ ሰው ወደ ውጭ ሀገር ሄደ። ሆኖም ግን አንድ ጎረቤታችሁ እሱ መሄዱን አይቶ፣ እናንተ የንብረቱ ትክክለኛ ባለቤት አለመሆናችሁን አይቶ፣ ነገር ግን ቤት ውስጥ እያላችሁበት እሱ አጥር ቢሰራ በዛ በሄደው ሰው ላይ ቤት እናንተ ጠብቁ በተባላችሁበት ላይ ያ ቦታ ይዞታችሁ ነው። የቤቱ ሕጋዊ ባለቤት እና ባለሀብት ላትሆኑ ትችላላችሁ። ነገር ግን ይዞታችሁ ነው። በይዞታችሁ ላይ ምን ተፈጠረ? ረብሻ፣ ሁከት ተፈጠረ ማለት ነው። ስለዚህ አንድ ሰው ይዞታ ያዘ የሚባለው ሕጋዊ ባለቤቱ ላይሆን ይችላል። በተለያዩ ምክንያቶች ይዞታ ሊይዝ ይችላል። በመሆኑም እናንተ ይዛችሁት እየተጠቀማችሁበት እያስተዳደራችሁት ስለሆነ ባለ ይዞታ ናችሁ ተብሎ ሕግ ግምት ይወስዳል ማለት ነው። በመሆኑም ይዞታውን አስከብራችሁ የመቆየት ሕጋዊ መብት አላችሁ ማለት ነው። ስለ ሕግ ካነሳን፣ ከይዞታ ጋር ተያይዞ ስለሚነሳው ሕግ ካነሳን የይዞታ ሕጋዊ ውጤት ምንድን ነው የሚለውን እንዴ አንድ ሰው የይዞታ ቦታ ካለውና ይዞታውን ይዞ እየተጠቀመ እየተንከባከበ የቆየ ከሆነና አንድ ሰው በዚህ ይዞታ ላይ ሁከት ቢፈጥርበት፣ ግርግር ቢፈጥርበት ምንድነው ማድረግ የሚችለው ይላል።
የይዞታ ህጋዊ ውጤት የሁከት ይወገድልኝ ክስ ማቅረብ ሊሆን ይችላል። አንድ ባለ ይዞታ ነኝ የሚል ግለሰብ በይዞታው የተወሰደበት ሰው፣ የይዞታው ላይ ሁከት የተነሳበት ሰው የተወሰደው ነገር እንዲመለስለት፣ የተፈጠረው ሁከት እንዲወገድለት በፍትሐ ብሔር ሕግ ቁጥር 1149 መሰረት መጠየቅ ይችላል ማለት ነው። በመሆኑም በይዞታችሁ ላይ ረብሻ ከተነሳ በሁከት ይወገድልኝ ክስ በፍትሐ ብሔር ሕግ ቁጥር 1149 መሰረት መጠየቅ ትችላላችሁ ማለት ነው። በመሆኑም ይህንን ሁከት የሚለውን ሀሳብ በቀጣይ ክፍል ስለምሰራላችሁ ነው ብዙ ያላብራራሁት። ሆኖም ግን ይዞታ የሚባለው አንድን ቦታ በህጋዊ መንገድ በጠብቅልኝ፣ በግዢ፣ በመያዣ፣ በተለያዩ ምክንያቶች የቤቱ ባለቤት መሆን ሳይጠበቅ ይዞታውን ልትይዙት ትችሉ ይሆናል፣ ባለሀብት መሆን ሳይጠበቅ። በመሆኑም ይዞታችሁ ላይ የሚፈጠር ህጋዊ ጥሰት ካለ የሁከት ይወገድልኝ ክስ ማቅረብ እንደምትችሉ ሙሉ መብት አላችሁ ማለት ነው። ይህንን ይመስላል ይዞታ ማለት። ስለ ይዞታ ምንነት፣ ይዞታ የሚገኝበት መንገድና የይዞታን ህጋዊ ውጤት ነግሬያችኋለሁ። በቀጣይ ክፍል የይዞታ ህጋዊ ውጤት ስለሆነው የሁከት ይወገድልኝ ክስ በፍርድ ቤት በሰፊው ስለሚታየው የሁከት ይወገድልኝ ክስ የማወራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በሌላ መሰናዶ አስተማሪ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።